ኤጀንሲ የደላላ ጥምረት ጋር ያሉ ጉዳዮችን ለመበጠስ በሚደረገው ጥረት የ leadership role ይፈልጋል። ልጆቻችን ሳይሰለጥኑ እንዲሄዱ ለማድረግ ከፍተኛ ግብግብ አለ። ተሻግረን ያደረግነው መዳረሻ ሀገር ላይ ያለ 4000 ኤጀንሲ register አድርገናል። Then payment ከዚህ በኋላ ዲጂታል ነው። Transaction ኑ online ነው የሚሆነው። Now ከቴሌ ጋር agree አድርገናል። Version 2 ጀምረናል። አሁን እነዚህ ልጆች ሄደው መቼ እንደሚመለሱ ማወቅ ያለባቸው ገና እዚህ እያሉ ነው። ምን ይዤ እመለሳለሁ ያሉ የሚልኩት እየባከነ እድሜያቸውን ጨርሰው ኑሮ መመስረት በማይችሉበት ደረጃ ነው ወደ ሀገር የሚመለሱት። እሱን ለመቀየር አሁን የጀመርነው ሲሄዱ ስልክ ከቴሌ እንዲወስዱ፣ የሚያስፈልጋቸው application እዛ ላይ እንዲጫን፣ ገንዘባቸውን በቴሌብር እንዲልኩ system ኡ version 2 ደላላን አስወጥቷል። ቀጥታ system ኡ ነው የሚመድበው ለኤጀንሲ። አሰሪዎቻቸው abuse ያደርጓቸዋል። So ያ abuse ሲገጥማቸው ሞባይላቸው ላይ ቀይ ምልክት ያላት application አለች። እሷን መጫን ብቻ ነው። ኤምባሲ ይጮሃል፣ እኛ help center ጋር ይጮሃል። So ለልጆቻችን መድረስ እንችላለን። 94 ማዕከል አዘጋጅተናል።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ like እና subscribe እያደረጋችሁ እንደዚህ አዳዲስ ነገሮችን ታገኛላችሁና በተለይ በተለይ አዲስ መምጣት ያሰባችሁና መምጣት የመጣችሁ ለእህት ለዘመድ አዝማዳችሁ ይሄንን መልእክት አስተላልፉላቸው። ባለፈው በአረብ ሀገራት ላይ መምጣት ተዘጋ ብዬ የቪዲዮ ሰርቼ ነበር። ያው ጽሁፉን እንዳገኘሁት ነው ያስተላለፍኩት። ያም እውነት ነበረ። እንደገና እነሱ አሻሽለውት መጥተዋል በአዲስ ማለት ነው። አሁንም የተሻሻለው የቆየ አይደለም። አሁን ከ3 ቀን ከ4 ቀን በፊት ነው ይሄ ነገር የተለቀቀውና እውነቷን ነች ሴትዮ፣ መንጣት አላቆመም እንዳላችሁትም አንዳንዶቹ ኧረ ይሄ ነገር ውሸት ነው እያላችሁ ነበረ። አስተካክለውት መጥተዋል ማለት ነው። ማለትም ከደላላ ይሄ ሁሉ ነገር ከደላላ ሽሽት ነው። እነሱም አሁን ዋናዎቹ ኤጀንሲ ኤምባሲ የሚሰሩ ሰዎች ሁሉን ነገር ደላላ ሁሉን ነገር እንደሚያበላሸውና የሰራተኛ ቤተሰቦች ምን እንደሚያደርጉን ያውቃሉ። እውነትም አሁን እንደተናገረችው ቤተሰብ እንረዳለን፣ ለቤተሰብ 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 ስንል ያን ገንዘብ ይበሉብናል። አስቀምጬልሻለሁ እያሉ የስንቶቻችን ገንዘብ ነው የባከነው። ለምሳሌ ሁላችንም ህይወት ውስጥ ያለ ይሄ ነገር ማለት ነው። ባይዘረዘርም አንዳንድ ጊዜ ብቻ ያሳዝናል። ቤተሰብ ነውና ከቤተሰብ አትርቁም። አለሽ ብርሽን አስቀምጬልሻለሁ፣ ይሄን ያህል ብር፣ ይሄን ያህል ገንዘብ አለሽ፣ ይሄን ሰራሁልሽ እያሉ አገር ስንገባ ባዶ የምናገኝ ሰዎች አለን ብዙዎቻችን፣ በሁላችንም ላይ ደርሷል። ስለዚህ ይሄንን ለማቋቋም አሁን አዲስ ሕግ አውጥተዋል ማለት ነው። በጠለብ ለምትመጡ ቤተሰቦቻችሁ ለዘመድ አዝማዶቻችሁ ንገሯቸው። በትክክል ጀዋል ይዘው መምጣት አለባቸው ብላለች። ስልክ ይዘው መምጣት አለባቸው። ከዚያ ስልካቸው ላይ ቀይ application እንጭንላቸዋለን። አሰሪዎቻቸው ችግር ሲያደርሱባቸው ያችን application ጠቅ ያደርጋሉ። ሲነኳት በሁሉም ቦታ ላይ ኤጀንሲ፣ ኤምባሲ ሁሉም ላይ ይደርሰናል አለች። ከዚያ ለልጆቻችን እንደርስላቸዋለን ችግር እንዳይደርስባቸው እያለች ነው። ሁለተኛ ደግሞ ባንክ ከፍተንላቸዋል እያለች ነው። በቴሌ ምናምን አለች መሰለኝ። ባንክ ከፍተንላቸዋል። በባንክ ብራቸው በባንክ ነው የሚላከው። በቃ ባንክ ይቀመጥላቸዋል አለች። በአማና ለቤተሰብ መላክ የለም። ከፈለጉ ለቤተሰብ ይላኩ፣ ግን ለራሳቸው የሚቀመጥላቸውን በእኛ ባንክ ይቀመጥላቸዋል በራሳቸው account መሰለኝ። ይሄንንም እያለች ነበረ። ታማኝ ከሆኑና ያው ህጋዊ ነው የሚሆነው መቼም እንግዲህ ህጋዊም ስለሆኑ ህግ የሚያውቀው ነገር ስለሆነ ይሄ ጥሩ አማራጭ ነው እንደኔ ማለት ነው። ለቤተሰብ አስቀምጡልኝ፣ ይሄን አድርጉልኝ እየተባለ ከሚበላብን ለቤተሰብ አስፈላጊውን ገንዘብ እየሰጠናቸው የራሳችንን ደግሞ የኔ የምለውን ደግሞ በእነሱ ህግ ባወቀው መሰረት በህጋዊ መንገድ ገንዘቤን ባስቀምጥ እኔ ደስተኛ ነኝ ማለት ነው፣ ህጋዊ በሆን ኖሮ። እና ይሄንን እድል ተጠቀሙበት። እንዳትጃጃሉ፣ እንዳትሳሳቱ። ስትመጡ ለዘመድ አዝማዶቻችሁ መንጣት ላሰቡ ልጆች ተናገሩ ማለት ነው። ይሄንን ቪዲዮ የምታዩ ሁላ እዚህም የምታዩ ካላችሁ አዲሶች እንዴት ነው እንዴት ማድረግ አለብን እኛስ እንዴት ነው ብላችሁ ጠይቁ። ስልክ ይዛችሁ ነው የምመጡት። ያሁኖቹ ታድላችኋል እና ሚዲያን ተጠቀሙበት ማለት ነው በስልካችሁ። ይሄ ነገር አሪፍ ነው። ቤተሰብ ከሚበላቸው አገር ሄደው ምን ይዤ ይላሉ አለች። እውነቷን እኮ ነው።
አገር ለመግባት ምን ይዤ ምን አለኝና ምንድን ነው ሲሉ እድሜያቸው ይሄዳል አለች። አገር ሲገቡ በቃ እድሜያቸው ይተላለፋል፣ አግብተውና ኑሮ መስርተው የማይወልዱበት ጊዜ ላይ ይደርሳሉ አለች። እውነቷን ነው። ስንቱ የከሰራለ ሳይወልድ እድሜው እያለፈው። ሴት ልጅ ደግሞ በሰዓቷ ነው የምትጠቀምበት፣ በሰዓቷ ነው የምንወልድበት፣ በሰዓታችን ነው አግብተን ፈላጊያችን ራሱ የሚመጣው በሰዓታችን ነው። ትዳር ራሱ የሚመጣው ልክ ከወዝሽ ስትሆኝ ነው ፈላጊሽ የሚበዛው። ስለዚህ መውለድም የሚመጣው በሰዓታችን ሲሆን ሁሉ ነገር በሰዓቱ ነው የሚያምረው በሴት ልጅ ላይ። ስለዚህ ጊዜያችሁን እንዳታባክኑ ነው ይሄ ነገር የመጣውና ይሄ ህጋዊ ነገር የመጣው በጣም አሪፍ ነው። እኔ ደስ ብሎኛል እንደዚህ አይነት መምጣቱ ለእናንተ እና አግብተው ወልደው የማይጠቀሙበትን ጊዜ እያገኙ ስለሆነ ገንዘባቸውን በአግባቡ እናስቀምጥላቸዋለን የሚሉት በጣም አሪፍ ነው። ችግር እንዳይደርስባቸው እንትን ይላሉ። በጣም አሪፍ ነው፣ ተጠቀሙበት።
ቆሻሻ ሴትና ሰነፍ በቅሎ ያለው መንገድ አያፈጥን እቤትም ሳቅ የለው፣ ተቃጥሎ ተቃጥሎ መጨረሻው ሞት ነው ይላል። አንዳንድ አባባሎች አሉ። በሚስትና በርስት መሞት ሸሂድ ነው ይላሉ። ግን ለየትኛዋ ሚስት ነው ሸሂድ የሚኮነው ብለን ማሰብ አለብን። በሚስትህ ለመጣና በርስትህ ለመጣ ሙት ወይንም ግደል ይልሃል። አዎ መግደልም መሞትም ሸሂድ ነው በሚስትህና በርስትህ። ግን ለየትኛይቱ ሚስት ነው? ሚስትህን በጉልበት ሊቀማ የመጣ አካል ጋር መታገል መሞትም መግደልም ሸሂድ ነው። ሚስትህን በጉልበት ሊደፍር የመጣ ወንበዴ ጋር መግደልም መሞትም ሸሂድ ነው። ርስትህን በጉልበት ሊቀማ የመጣ ወንበዴ ጋር መሞትም መግደልም ሸሂድ ነው። ነገር ግን ያንተን እግር አድብታ ወንድ እያመጣች እግሯን ከፍታ ለምትሰጥ ሴት፣ ባንተ ላይ ሌላ ወንድ ደርባ ለምትሄድ ሴት ዋጋዋ ለእሷ ብለህ መጋደል ሳይሆን እግሯን እንደዛ አስረህ በሶስት በጋለማጭድ እምሷን ማቃጠል፣ ሁለተኛ 30 ጥርሷን ማርገፍ፣ ሶስተኛ አንድ አይኗን አጥፍተህ አካለ ጎዶሎ አድርገህ ከህይወትህ ማውጣት ነው። ሌላ ነገር አያስፈልግም። ከማንም ጋር መጣላት አያስፈልግም። ለነዚህ ወደ ዋናው ርዕሴ ስገባ እኒህ በፎቶ የምታዩቸው ሁለት ጓደኛሞች መሐመድ ሰይድ እና መሐመድ አህመድ ይባላሉ። ገዳይ መሐመድ ሰይድ፣ ሟች መሐመድ አህመድ። የመሐመድ አህመድ ሚስት አልፊያ ሰይድ የምትባለው ሁለት ጓደኛሞችን መሐመድ አህመድን በባልነት መሐመድ ሰይድን በውሽማነት ስታገለግል የቆየች ቆሻሻ ናት። እንግዲህ ከመሐመድ አህመድ ጋር ለ6 ዓመት በትዳር ቆይተዋል። ሲጣሉም ሲታረቁም ተይዞም አገር ሲገባ ሲመጣም እንግዲህ ይህን ሁሉ እሷ ይሄ ቤት ተኝቶ የሴት ብር የሚበላው መሐመድ ሰይድ ጋራ የፈለገችውን ስታረቅ ቆይታለች። ይሄ ከርታታውና ምስኪኑ መሐመድ አህመድ መጥቶ በትዳሩ ደስታ ያጣው ጓደኛውን በመጠርጠር ጓደኛው ጋር አንድ ቤት ስለነበሩ ከጓደኛው ቤት ወጥቶ ሌላ ቤት ይቀይራል። የለመደ የቦታ መራቅ ስለማያግዳት ባሏ ገጠር ስራ ሲወጣ ይሄንኑ ባሏ ያጠረጠረውን ጓደኛውን አውርዷታል የሚል ለመሐመድ አህመድ መረጃ ይደርሰዋል። ከርታታው ባሏ በበረሃ ክንዱ የዛለው በፀሐይና በሙቀት እየተፈራረቀበት በጊንጥና በባብ እየተነደፈ ሕይወቱን ለማስተካከል ደፋ ቀና የሚለው መሐመድ አህመድ ሚስቱን ጓደኛ እቤቱ አውርዷታል የሚል መረጃ ሲሰማ ከገጠር ተንከልክሎ ሙቀት ባዛለው ክንዱ በዛ በድካም ስሜት መጥቶ እቤቱ እንደገባ በዚህ ባረመኔውና ሚስቱን በቀማው መሐመድ ሰይድ በሚባለው በጩቤ ተወግቶ ሞተ። አሁን እነዚህ ሁለት ሴትና ወንዶች ይህንን ገለው አብረው ተሰውረው መካ ውስጥ እየኖሩ እንደሆነ እነዚህን ልጆች በሕግ ቁጥጥር ስር እንዲውሉ እንጠይቃል። እንግዲህ ሴቶች ልብ ማድረግ
እንግዲህ ሴቶች ባካችሁ ተጠንቀቁ። ባላችሁን በውሽማ አታስገድሉ። ውሽማ ማለት ባለየ ነው። የብልግና ስራም ይሰራላችኋል። ይሄ ልጅ መሐመድ አህመድ እንግዲህ አላህ ይርሐመው። ሁለቱም ደግሞ መሐመድ መሐመድ ናቸው እና ገጠር የሚሰራውን ባሏን ታታሪውን ባሏን እንትን ብላ ይሄ ፍሪዙን እየፈራረዘ እና ቦርጩን አንቦርጭጮ ቤት ኪራይ ለሚቀመጠው ለሚቀባባው እሱን አመራትና የገጠሩን ከርታታ አስገደለችው ማለት ነው። ይቺ ባለዬ ብትገኝ እሷ እሷን ነበር አይሰሩ ስራ መስራት። እሷ ናት ዋና ገዳዋ አስገዳዋ ማለት ነው። እና በጣም ነው ውስጣችንን የተሰበረው። እና እኛም ሴቶችን ብንሆን እንዲህ የሚያደርጉ ሴቶች በጣም ባለየ ሴቶች ናቸው። ከምር በባላቸው ላግጡ ሴቶች አላህ ከተቆጣቸው አንዷ ናት ይች ባለየ ማለት ነው። እሱ ገጠር ለገጠር ሲንከራተት እሷ ቤት ኪራይ እየሄደች ቤት ለቤት እንትን እያለች እንደገና ሌላ ሀሳብ። ባካችሁ ሴቶች ልብ ግዙ። ምን አለበት? እኛ እኮ ይህንን እንደዚህ አይነቱን እኮ ባል እኮ አንወድም። የሚገርማችሁ ነገር ሴቶች ምንድነው እዛ ጋ ያለውን የሚብለጨለጨው ምን የሚለውን ሴት የምንወድ ሰዎች አለን። እባካችሁ ተንከራቶ ገጠር ለገጠር ሄዶ እንዲህ አይነቱን ባል እስኪ አያሳዝንሽም? አያሳዝንሽም? እሱም እኮ የሚወደውና የሚርገበገብለት ቤተሰብ አለው ለራሱ። ምን አለበት አላህን ብትፈሩ። ይሄ ጉድ እንግዲህ ጉዳችሁ እየወጣ ነው በየእንትኑ አሁን ሚስጥራቸው እየወጣ ነው ያለው። ምን እንደሆነ ምን እንደሆነ እየወጣች ደግሞ ትዝታለች። አባቷ ደግሞ ተገሏል እያላችሁ ደግሞ ዩቱብ የምትሰሩ ሰዎች የት ነው የተገደለው የእሱ አባት የልጅቷ አባት? ውሸት አታውሩ። እሷ ራሱ ስትጽፍ ነበረ የሆነ live የሆነ ቤት ማለት ነው። አባቷ ተገሏል የምትሉት ማን የገደለው አባት ያለ እያለች ነበረ። እና አባቷ እንዳልተገደለ የሚያውቁ ሰዎች እያወሩ ነው። አባቷ ተገሏል እያላችሁ ዝም ብላችሁ ደግሞ አታውሩ። ከየት እንዳመጣችሁ አላውቅም። እና ብቻ ያሳዝናል። አንዳንድ ሰዎች እንደዚህ የምታደርጉ ሰዎች ሴቶች ይቺ ልጅ መማሪያ ትሆናችሁ። ለነገሩ አልተገኘችም፣ አልተያዘችም፣ ልጁም አልተያዘ። አሁን ይሸሻሉ፣ ሁላቸውም ይሸሻሉ። ግን እጃቸው እንዲያዝ እንደው ሰው እጅ ግቡ።